إنا لله وإنا إليه راجعون። አሳዛኝ ክስተት። በየመን አብዛኛው ኢትዮጵያውያንን ባሳፈረችው ጀልባ ላይ በደረሰው የመስመጥ አደጋ ከ65 በላይ ስደተኞችን ሕይወት አለፈ። በየመን እሁድ ዕለት በመጥፎ አየር ጸባይ ምክንያት ወደ 150 የሚጠጉ ሰዎችን አሳፍሮ የነበረችው ጀልባ በመስመጧ ከ65 በላይ ስደተኞችን በሕይወት ማለፍ ተሰምቷል። ጀልባዋ የየመን ደቡባዊ አብያተ ግዛት ላይ አደጋ የደረሰባት ሲሆን የአደጋ ጊዜ ሰራተኞች 10 ሰዎችን ብቻ ማትረፍ የቻሉ ሲሆን በደርዘን የሚቆጠሩ ሰዎችን አሁንም ጠፍተዋል ሲሉ የአካባቢ ባለስልጣናትም አስታውቀዋል። ከተጎጂዎቹ መካከል ብዙዎቹ ኢትዮጵያውያን መሆናቸው እንደሚታመን የገለጸው ዓለም አቀፍ ስደተኞች ድርጅት አይኦኤም ድርጊቱን ልብ የሚሰብር ነውም ብሏል። የመን ከአፍሪካ ቀንድ ወደ ባህር ሰላጤው አረብ ሀገራት ለስራ ፍለጋ ለሚጓዙ ስደተኞች ዋና መንገድ ሆናም ቆይታለች። አይኦኤም ከቅርብ ወራት ወዲህ በመቶዎች የሚቆጠሩ የጀልባ መሰበር አደጋ እንደደረሰባቸው ወይም እንደጠፉ ገምቷል። የአይኦኤም የመን ኃላፊ አብዱሳቱር ኢሶቭ ለአሶሺየትድ ፕሬስ እንደተናገሩት የ54 ስደተኞች አስክሬን በደቡባዊ ክራንፋር ወረዳ በባህር ዳርቻ መገኘቱንና ሌሎችም የ14 ሰዎች ደግሞ በአብያን ግዛት ዋና ከተማ ዚንጃበር ወደሚገኘው ሆስፒታል አስክሬን ክፍል ተወስዷል። የአብያን የጸጥታ ዳይሬክቶሬት በመካሄድ ላይ ስላለው ትልቅ የፍለጋና የማዳን ተልእኮ መግለጫ አውጥቶ በርካታ አስክሬኖችን በባህር ዳርቻ ሰፊ ቦታ ላይ መገኘታቸውን ለአሶሺየትድ ፕሬስ ተናግረዋል። የአይኦኤም ቃል አቀባይ ኤጀንሲው በደረሰው አሳዛኝ ሕይወት መጥፋት በጣም አዝኗል በማለት ለስደተኞች ተጨማሪ ጥበቃ እንደሚያስፈልግም ማስገንዘባቸውንም ገልጸዋል። ታዲያ ይህ በእንዲህ እንዳለ የመንግስት ምላሽ ምን ይሆን? በአስቸኳይ የመንግስት ምላሽ የሚጠይቅ አሳዛኝ ዜና ዘገባ። በየመን በረሃ በሚጓዙበት ወቅት ህይወታቸውን ያጡ ኢትዮጵያውያን ስደተኞች አሳዛኝ ዜና ዓለም አቀፍ ትኩረትን አግኝቷል። እንደ ቢቢሲ እና አልጀዚራ ያሉ ታላላቅ ሚዲያ ተቋማት ዘገባዎችን እንደሚያመለክቱት በርካታ ኢትዮጵያውያን ወደ ሳውዲ ለመድረስ ሲሞክሩ በየመን በረሃ ሰምጠው ህይወታቸው አልፏል ሲል ትልቅ ሽፋን ሰጥተውታል። ይህ አሳዛኝ ክስተት በድጋሚ ህገወጥ ስደትንና የሚያስከትለውን አደጋ አጉልቶ ያሳየ ሲሆን ብዙዎች የመንግስትን ምላሽ እንዲጠይቁም አድርጓል። ብዙ ኢትዮጵያውያን ማህበራዊ ሚዲያ ላይ የጠየቁት ያሉት ዋናው ጥያቄ የኢትዮጵያ መንግስት እነዚህ ዜጎች ህይወት ለማዳን ምን እያደረገ ነው የሚለውን ነው። አንደኛው ህገወጥ ደላሎችንና አሻጋሪዎችን መቆጣጠር። ብዙዎችን ይህንን አደጋ ለመከላከል የመጀመሪያው እርምጃ ህገወጥ ደላሎችንና ድንበር ላይ ገንዘብን ተቀብለው የሚያሻግሩ ግለሰቦችን በቁጥጥር ስር ማዋል እንደሆነም ገልጸዋል። ሁለተኛው ስደተኞችን ግንዛቤ ማስጨበጥ፣ መንግስት ስለ ህገወጥ ስደት አደጋዎች፣ ስለሚጠበቁ አደጋዎችና ስለሚኖረው ህጋዊ አማራጮች ሰፊ የህዝብ ግንዛቤ ማስጨበጫ ስራ መስራት አለበት የሚሉ አስተያየቶችም ይመጣሉ። ሶስተኛ ከሌሎች ሀገራት ጋር መስራት፣ በተለያየ ከየመንና ከሳዑዲ አረቢያ መንግስታት ጋር በመሆን የዜጎችን ደህንነት የሚያረጋግጡ ስምምነቶች ላይ መስራት እንደሚገባም ይጠቁማሉ። እነዚህ ወጣቶች በተስፋ ህይወታቸውን አሳልፈው እየሰጡ ባሉበት በዚህ ወቅት ከሁሉም በላይ የመንግስት ፈጣንና ዘላቂ የሆነ መፍትሄ ያስፈልጋል። በአሁኑ ሰዓት የሁላችሁም አስተያየት ያስፈልጋል። መንግስት ይህንን ችግር ለዘላቂነት መፍትሄ ምን እያበጀ ነው? ምንስ እያደረገ ነው? ለወላጅ ለቤተሰቦቻቸው አላህ ሶብሩን ይወፍቃቸው። ምን እንደምን በምን ቃል እንደሚጽናኑ፣ እናቶች በምን ቃል እንደሚጽናኑ አናቅም። እነዚህ ሁሉ